የመሪ ተቋም ህጋዊነትና እውቅና ማግኘት የሙስሊሙ ማህበረሰብ ጥያቄ ሆኖ ቆይቷል። ለዚህ ጥያቄ መልስ ለመስጠት በአዋጅ ተቋቁሞ ወደ ስራ የገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድም ከተቋቋመ ጊዜ ጀምሮ የመጅሊስ አመራር ምርጫን ለማድረግ የተለያዩ የቅድመ ምርጫ ስራዎችን አከናውኗል። የምርጫውን ሂደት ፍትሐዊ፣ አሳታፊና አካታች በሆነ መልኩ ለማከናወን ጥረት ሲያደርግም ቆይቷል።
ኢትዮጵያውያን ሙስሊሞች የረዥም ጊዜ ጥያቄ የነበረው የመሪ ተቋም ህጋዊነትና እውቅናን መብት ለመጎናጸፍ በረዥም የትግል ሂደት በተከፈለ መስዋዕትነት ከምንም በላይ በአላህ ይሁንታ በአዋጅ ቁጥር 1207 ዝባር 12 ካገኘው የህግ ሰውነት ለተቋሙ የሚመጥኑና የነገው ኢትዮጵያዊ ሙስሊም ተቋም ግንባታና የማዕዘን ድንጋይ የሆነውን የመጅሊስ አመራር ምርጫ በአይነትና በግዝፈቱ በተለየ ሁኔታ እየተካሄደ ይገኛል።
የመራጮች ምዝገባን ጨምሮ ሌሎች የቅድመ ምርጫ ስራዎችን ሲያከናውን የቆየው ቦርዱ እነዚህን የቅድመ ምርጫ ዝግጅቶችን አጠናቆ ምርጫው በሀገር አቀፍ ደረጃ ነገ አርብ ነሐሴ 9 2012 ለምርጫው በተዘጋጁ መስጂዶች የሚጀመር ይሆናል። ቦርዱ በነገው ዕለት የዑለሞች ምርጫ የሚጀመር መሆኑን ሲያነሳ በቀጣዮቹ 3 ቀናት ደግሞ የሌሎች ዘርፎች ምርጫ የሚካሄድ ይሆናል።
ምርጫው ነገ ጁምዓ ነሐሴ 9 2017 በመላ ሀገሪቱ ይጀመራል። ምርጫው ነገ ጁምዓ ከሰዓት በኋላ በየመስጂዱ በዑለማ የሚጀመር ሲሆን እንደየአካባቢ ሁኔታ እስከ እሁድ ነሐሴ 11 ቀን ድረስ የመስጂድ መጀመሪያ ደረጃ ምርጫ ይካሄዳል። ምርጫው የሚጀምረው በየመስጂዶች ሲሆን እያንዳንዱ መስጂድ በየዘርፉ ማለትም በዑለማ፣ በምሁር፣ በወጣት፣ በሴቶችና በስራ ማህበራት ተገናኝቶ የሚመራረጥ ሲሆን የዲኑ ሊቃውንት የሆኑ ዑለማዎች፣ ታላላቅ መሻይኮች በተባረከው ጁምዓ ቀን የተባረከውን የሙስሊም መሪ ተቋም የመጅሊስ አመራር ምርጫ በድምፃቸው ለማረጋገጥ የምርጫውን ተግባር ይጀምራሉ።
ምርጫውን አሳታፊ፣ አካታችና ፍትሐዊ ለማድረግ ሰፊ ስራ መስራቱን የገለጸው ቦርዱ ለምርጫው ከ13 ሚሊዮን 151 ሺህ በላይ መራጮችን በልዩ ልዩ መንገዶች የመዘገበ መሆኑንና የመራጮች ምዝገባ ሂደትም በክላስተር ተከፋፍሎ መከናወኑን ጠቁሟል።
በተቻለ መጠን በአብዛኛው ባለው ሁኔታ በፍትሐዊነት ሁሉም የቅድመ ምርጫ ስራዎች በተሳካ ሁኔታ ተከናውኗል ለማለት ይቻላል። በ2017 የሚካሄደው የመጅሊስ ምርጫ በአጠቃላይ 13 ሚሊዮን 151889 ህዝብ ተመዝግቦ ለምርጫ ራሱን አዘጋጅቷል።
ምርጫው ህዝበ ሙስሊሙን በቅንነትና በታማኝነት የሚያገለግሉ አመራሮች ወደ ኃላፊነት የሚመጡበት በመሆኑ ህዝበ ሙስሊሙ በተጠቀሱት ቀናት ድምፁን በመስጠት የነቃ ተሳትፎ እንዲያደርግም ጥሪ ቀርቧል።